ውድና የተከበራችሁ ተመልካቾች፣ የሳሎን ሁለት መኝታ ቤትና አንድ እቃ ቤት እንዲሁም ሻወር ቤት ጠቅላላ አምስት ክፍል ቤት በ100 ቆርቆሮ ለመስራት በአሁኑ ሂሳብ ስንት ብር ያስፈልግና? ውድና የተከበራችሁ ተመልካቾች፣ አብራችሁ ከቆያችሁ፣ ይህን ቪዲዮ እስከ መጨረሻው ከተከታተላችሁ ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? በጣም ሰላም ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች፣ እንግዲህ 104 ቆርቆሮ የፈጀ ቤት ነው ይህ የምትመለከቱት ቤት። ይህም ቤት እንግዲህ መግቢያ ላይ እንደነገርኳችሁ በጣም ሰፋፊ ነው ክላሱ። ሳሎን፣ ሁለት መኝታ ቤት፣ እቃ ቤትና ሻወር አድርጋችሁ ለመስራት ስንት ብር ፈጀ የሚለውን ነገር ወደ እናንተ የማቀርብላችሁ ነው የሚሆነው። እንግዲህ በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጠይቃችኋለሁ። Like፣ share ማድረጋችሁን አትርሱ። ቤቱ እንግዲህ በጣም በምታዩት መልኩ በሚያምር ሁኔታ የተሰራ ቤት ነው። በጣም ቆንጆ ነው። አቋቋሙን ምናምን ማየት ይኖርባችኋል። የቋሚዎቹ ጠርቡ፣ ሁሉ ማገሩ እንግዲህ ቤቱ በጣም ክሽን ብሎ የተሰራ ቤት ነው። እንግዲህ ጠቅላላ እስኪ ይሄ ቤት እዚህ ደረጃ አሁን እስካለበት ድረስ ስንት ብር እንደፈጀ የማሳወቃችሁ ይሆናል። እንግዲህ እንደነገርኳችሁ ቆርቆሮ 104 ቆርቆሮ የፈጀ ነው ማለት ነው። እስኪ ምን ያህል material እንዲሁም የባለሙያን ጨምር አድርጎ ጠቅላላ ቤቱን እስከማቆም ድረስ ስንት ብር እንደፈጀ የማሳወቃችሁ ይሆናል። በቅድሚያ እንግዲህ ጠርብ ነው። ጠርብ እንደምታዩት ይሄ የአገር ቤት ጠርብ ነው። ያ ማለት የአገር ቤት ጠርብ ማለት ባህር ዛፉ እዚሁ ራሳቸው ያስፈለጡት ጠርብ ነው ማለት ነው። ስለዚህ እናንተ ደግሞ በግዥ፣ ያ ማለት ነጋዴዎች የሚያቀርቡት አይነት ጠርብ አለ። እሱም ብታቀርቡ በሱ ስንት ይፈጃል የሚለውን ሂሳብ ነው እንግዲህ እኔ የማስታወቃችሁ ማለት ነው። ስለዚህ ጠርብ 600 ጠርብ ፈጅቷል ማለት ነው። አንድ ጠርብ እንግዲህ እንደሚታወቀው 60 ብር ነው። የ600 ጠርብ 36 ሺህ ብር ለጠርብ ብቻ ያስፈልጋል። ሌላው ቋሚ ነው። ቋሚ 120 ቋሚ ያስፈልጋችኋል። አንድ ቋሚ 200 ብር ነው። የ120ው 24 ሺህ ብር ለቋሚ ብቻ ያስፈልጋችኋል። ሌላው መለያ ነው። መለያ 20 ያስፈልጋል። አንድ መለያ እንግዲህ 450 ብር ነው። በነገራችን ላይ እንግዲህ የእንጨቱን ዋጋ እናንተም ባልነግራችሁም ታውቁታላችሁ። ብዛቱን ከነገርኳችሁ ዋጋው የታወቀ ነው። ከአንድ አመት በላይ እንግዲህ ተመሳሳይ ሂሳብ ነው የእንጨት ዋጋ፣ የጠርብ ብቻ ነው የጨመረው ማለት ነው። ስለዚህ 20 መለያ በ450 9 ሺህ ብር፣ ግድግዳ ማገር 270 ያስፈልጋል። አንዱ 100 ብር ነው። የ270ው 27 ሺህ ብር ለግድግዳ ማገር ያስፈልጋል። ቆርቆሮ ማገር 40 ያስፈልጋል። በ200 ብር 8 ሺህ ብር። ሌላው ከፈፍ ነው። ከፈፍ 16 ከፈፍ ያስፈልጋል። 1350 ብር ነው አንድ ከፈፍ፣ ባለ 20 የሚባለው ቆንጆ የሚባለው ከፈፍ ማለት ነው። ስለዚህ 16ቱ በ1350 ብር 21600 ብር ለከፈፍ ያስፈልጋል። ሌላው ቀለም ነው። የከፈፍ ቀለም 3 ሊትር ያስፈልጋል። በ300 ብር 900 ብር ለከፈፍ ቀለም ያስፈልጋል። ሌላው ሚስማር ነው። ሚስማር የግድግዳ ሚስማር 14 ባኮ ያስፈልጋል። በ780 ብር 10920 ብር። የቆርቆሮ ሚስማር 3 ባኮ በ750 ብር 2250 ብር። 6 ቁጥር 1 ኪሎ ያስፈልጋል። ለከፈፍ መምቻ 1 ኪሎ 200 ብር ነው። 200 ብር ለዚህ ያስፈልጋል። ነጭ ጋዝ 2 ሊትር እና 1 ሊትር ያስፈልጋችኋል። በ100 ብር፣ ያው 100 ብር ያስፈልጋል ለነጭ ጋዝ። ብሩሽ 50 ብር። ከዚህ በመቀጠል የሚሆነው እንግዲህ ቆርቆሮ ነው። የቆርቆሮ 104 ቆርቆሮ ነው እንግዲህ ይሄ ቤት የፈጀው። አንድ ቆርቆሮ 650 ብር፣ የ104ቱ 67600 ብር። በነገራችን ላይ የቆርቆሮ ሂሳብ ብዙውን ጊዜ የሚሰሩት 650 ብር የሚሸጥ ቆርቆሮ ነው። ነገር ግን 700ም የሚሸጥ አለ በነገራችን ላይ፣ እንዲሁም 5 ከ80፣ 5 ከ60፣ 5 ከ40 የሚሸጥ አለ። ነገር ግን በጣም ብዙ ጊዜ የሚጠቀሙት የተሻለ ተብሎ 650 ብር፣ ከዚህ በላይም ደግሞ የተሻለው እንጠቀም ካላችሁ 700 የሚሸጥ አለ ማለት ነው። ነገር ግን በቂም ስለሆነ ነው ይሄኛው ቆርቆሮ አስተማማኝ ስለሆነ ነው ማለት ነው። ስለዚህ የ104 ቆርቆሮ በ650 ብር 67600 ብር። እንጨት ማስጫኛ እንግዲህ ከላይ የዘረዘርኩላችሁ እንጨቶች አሉ። 600 ጠርብ፣ ቋሚ 120፣ መለያ 20፣ ግድግዳ ማገር 270፣ ቆርቆሮ ማገር 140። እነዚህን እንጨቶች ወደ ቦታው ከገዛችሁበት ቦታ ወደሚሰራበት ቦታ ማጓጓዣ እስከ 10 ሺህ ብር ያስፈልጋችኋል። የመጫኛም እንዲሁም መኪናው ማጓጓዣን ጨምሮ እስከ 10 ሺህ ብር ለዚህ ያስፈልጋል። ሌላው እንግዲህ ከላይ 16 ከፈፍና እንዲሁም 104 ቆርቆሮ፣ ይህንን ደግሞ ጭኖ ለማቅረብ ያው ቅርብ ስለሚሆን እስከ 1 ሺህ ብር ያስፈልጋችኋል ለዚህ ማለት ነው። ሌላው ውድ ተመልካቾች የተቃጠለ ዘይት ያስፈልጋችኋል። ቤቱ እንደቆመ ወዲያውኑ ኮረት ከመሞላቱ በፊት ይረጫል ማለት ነው። ለእሱ እስከ 50 ሊትር ያስፈልጋችኋል። 1 ሊትር 30 ብር ነው። የ50 ሊትር 1500 ብር ለተቃጠለ ዘይት ያስፈልጋችኋል። ከዚህ በመቀጠል የባለሙያ ነው የቀረን። ይህም ቤት የሰራው ባለሙያ እንግዲህ ለዚህ ቤት 70,000 ብር ነው ማለት ነው። ስለዚህ የእጅ ዋጋ 70,000 ብር ያስፈልጋል። ውድ ተመልካቾች፣ እንግዲህ ቤቱ በዚህ መልኩ ቆሞ ውስጡ ኮረት እስከ ማስሞላት ድረስ ጠቅላላ 300 ሺህ ብር ያስፈልጋል ማለት ነው። በዛሬው እለት እንግዲህ በዛሬው ሂሳብ ማለት ነው፣ በዚህ በሚያዝያ 18 2016 ነው። አሁን ላይ ባለው ሂሳብ እንግዲህ 104 ቆርቆሮ ለመስራት የሚያስፈልጋችሁ ሂሳብ እስከ 300 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። ውድ ተመልካቾች፣ እንግዲህ ለዛሬ ያስኩላችሁ መረጃ ይህንን ይመስላል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በቀጣይ ደግሞ ይህን 100 ቆርቆሮ ቤት ሰርታችሁ ከውሃ ልክ ጀምሬ የመረጋን የሙሉ finishing ስንት እንደሚያስፈልግ part two ላይ የምሰራላችሁ ይሆናል። በቅርብ ጠብቁኝ። እስከዛው እንግዲህ የዛሬው ያስኩላችሁ ይህንን ይመስላል። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። የትኛውም ጥያቄ እንሰራላችሁ የምትፈልጓቸው ካሉ comment ላይ ያስቀምጡ። ኢንሻአላህ የምመልስላችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።